ሄሉ ዛቻ ማስፈራሪያ ደረሰባት። ሰላም ሰላም፣ እንዴት ናችሁ? ውድ ቤተሰብ ደህና ናችሁ? የሰላማችሁ ይብዛልኝ። ለዚህ ቤት አዲስ የሆናችሁ ካላችሁ subscribe ያደረጋችሁ ተቀላቀሉ፣ ቤተሰብ እንሁን። እንግዲህ ሄሉ ትናንት በጣም ደንግጣ ነበረ ማለት ነው። ያው በኃይለኛው ነው ዛቻ የደረሰብኝ እያለች ነበረና ያስፈራል። አንደኛ ሴት ልጅ እንደመሆኗ መጠን ትፈራለች። ሲቀጥል ደግሞ ነፍሳችን አይደለች፣ ነፍሳችን ታስጨንቀናለች እና ለነፍሳችን እንፈራለን። ግን ማንም ሰው ከተጻፈለት አያልፍም። ሄሉ ደግሞ ቪዲዮ መስራትሽ ጥሩ ሆኖ እያለ ነገር ግን በዚህ ደረጃ ፈርተሽ ተርበትብተሽ ለጠላቶችሽ ማሳየት የለብሽም። ምክንያቱም እነዛ ሰዎች አንቺ ወደታች እንድትወድቂ እንጂ ወደ ላይ እንድታርጊ አይደለም እያደረጉ ያሉት አይደለ። በዚህ ደረጃ ሲያዩሽ ደግሞ የእነሱ ማስፈራራት የእነሱ ዛቻ ይቀጥላል ማለት ነው እና በዚህ ደረጃ ፈርተሽ አታሳያቸው። ሰው ታሞ እንጂ ፈርቶ አይሞትም ይባላል። ምንነታቸው ማንነታቸው ላልታወቁ ሰዎች እንደዚህ አትፍሬላቸው። ሲጀመር እነሱ አላማቸው እኮ እንደዚህ እንድትሆኝላቸው ነው። እና ማንም ከወደድሽው የሚለይሽ የለም። ይሄ የራስሽ ምርጫ እስከሆነ ድረስ ማለት ነው። እና ብቻ ግን ሰው በጣም ይገርመኛል። እኔ የሰውን ደስታ እንደዚህ ለመንጠቅ የምትሞክሩ ሰዎች በጣም ነው የምታሳዝኑኝ፣ በጣም ነው የምትገርሙኝ። መጀመሪያ አሁን እንዳልክ ሲመጣ የነበረው ስሜትና ከዛ ከነገረችው በኋላ እንዴት እንደተቀየረ አያችሁ አይደለ? ባንዴ ሀሳቡን በቃ ተሰራረቀ። የሰውን ሀሳብ የምትሰርቁ ሰዎች ሀሳባችሁ ይሰረቅ ነው የምላችሁ። ሌላ ምንም ልላችሁ አልችልም። ምክንያቱም እነዚህ ሰዎች ከማንም አልደረሱም፣ ማንንም አልነኩም። ለራሳቸው ህይወታቸውን እየኖሩ ነው፣ ፍቅራቸውን እያስቀጠሉ ያሉ ልጆች ናቸው። እና ታዲያ ምን አድርጉ ነው የምትሏቸው? ፍየል ከመድረሷ ቅጠል ከመበጠሷ ይባላል እና ናቲ ከመምጣቱ እንግዲህ ሄሉዬ ዛቻ ደረሰብኝ ብላለች ማለት ነው። በእርግጥ ይሄ ነገር ከዚህ በፊትም ነበር ማለት ይጻፍላታል፣ በደንብ ነው የሚጻፍላት። ከእንዳልኪም ከእሷም ይጻፋል የሚያስጠላ comment ማለት ነው። ግን አሁን ደግሞ በውስጥ መጡብኝ እያለች ነው። እና እንግዲህ ሄሉ ደግሞ አፍቃሪዎች ካሉ ምናልባት ሊኖሩ ይችላሉ ምናምን እያለች ነበረ። Of course ይኖራሉ እንጂ በደንብ ይኖራሉ። ግን ደግሞ ይሄ ሁሉ ከእንዳልኬ ብቻ አይደለም እኮ አንቺም የሚያፈቅርሽ እንዳለ መዘንጋት የለብሽም። ከዚህ ጋር ይሄ ነገር የሚመጣው በሁለታችሁም በኩል ነው። አንድም ባንቺ አንድም በእንዳልኬ ነው ማለት ነው። እና ግን እውነተኛ ፍቅር ያሸንፋል። እናንተ የያዛችሁት እውነት እስከሆነ ድረስ እውነታችሁን ቀጥሉበት። ሄሉ ግን ራስሽ ተጠንቀቂ። የምር በጣም አንቺ የዋህ ልጅ ነሽ። እኔ እንጃ ሰው ያጠቃኛል ብላ የምታስብ ልጅ አይደለችም። እና ነገሮችን በየዋህነት ነው የምታደርጋቸው። በዙሪያዋ ላለ ሰው በሙሉ በጣም ግልጽ የሆነች ልጅ ነች እና በዙሪያሽ ያለውንም ዞር ዞር ብለሽ ለማየት ሞክሪ። ጥሩ መስሎ የሚያጠቃሽ አይጠፋም እና ይህን ነገር ልታስቢበት ይገባል። ከምንም በላይ አሁን ላይ ጠንቃቃ መሆን አለብሽ ብዬ ነው የማስበው። እና ደግሞ ከፈጣሪ በታች ደግሞ ጎረምሳውን ይዘሻል፣ ጠባቂሽ ነው እንዳልክ። ይህን ያክል መፍራት ለምን አስፈለገ? ከሱ ፊት ቆመሽም እንደዛ ትርበተበቻለሽ። አለውልሽ እኔ አንቺን የመጠበቅ ኃላፊነት አለብኝ እያለ እያስረዳሽ ነበረና ይሄን ያክል እንዳትፈሪ። ያው የሚያውቃቸው ሰው ነው እንግዲህ የሚበሉትንም የሚጠጡትንም የሚነግራት ሰው እዛው ላይ የሚከታተላቸው ሰው ነው። ሌላ ማን ሊሆን ይችላል? በጣም ከባድ ነው። ይሄ ነው ይሄ ነው ማለት አይቻልም። ምክንያቱም በግልጽ ስለማታውቁት ያው እሷም username ነው ያለችው፣ የሚታወቅ ሰውም አይደለም። ሲጀመር መረበሽ የሚፈልግ ሰው ሁሌም አይታወቅም እኮ በድብቅ ነው ሰውን የሚረብሸው ነው። ከእንዳልኬ ቤት አንድ ረባሽ ልጅ ያለች ሁሌም የምጽፍ ዛሬም ከኔ መታ ከት ብላ ስቃለች። ድጋሜ ከኔ ቤት አጽፊ ማለት ነው አንቺ ልጅ፣ ምክንያቱም አያስፈልግም ማለት ነው። ይሄን ያክል በዚህ ደረጃ የሰውን ሕይወት መበጥበጥ ለእናንተ ምን አይነት ደስታ እንደሚሰጣችሁ አላቅም። ሄሉን እንዳልክ ሊያገባት እንዳልክ ላፈቀራት ምንድን ነው ይሄን ያክል መንገብገቡ እንዴ? ሲጀምር አፍቃሪም ከሆናችሁ እኮ ማንም ሰው ለራሱ በልኩ የተሰራለት ሰው አለ። ያ ነገር ፈጠነም ዘገየም ከዛ ከእናንተ ለእናንተ ከተዘጋጀው ሰው አታልፉም እና ስለተመኛችሁ የሚገኝ ነገር የለም። እንዳልኬን አፍቃሪ መሆናችሁ ሄሉን አፍቃሪ መሆናችሁ ይሄ ምኞት ብቻ ሆኖ ነው የሚቀረው። አንዳንዴ እኔ ግርም የሚለኝ ሰዎች ያው በህልም እንጀራ የሚያድሩ ላም አለኝ በሰማይ ወተቷንማ ላይ የሚባል ነገር አለና ይሄ በቪዲዮ የምታዩትን ሰው የምታፈቅሩ የምሬን ነው። ምንም ጊዜያችሁን ከማባከን ውጭ ምንም ለእናንተ ትርፍ አታገኙም እና ሰላማዊ ህይወት እየመሩ ያሉ ሰዎችን ተነስታችሁ የምትበጠብጡ ከዚህ በፊትም በጣም ከብዙ ጥንዶች ላይ የሚደርስ ነገር ነው ማለት ነው እና ይሄ ነገር ለእናንተ ስለማይጠቅማችሁ ለእነሱ ህይወታቸውን ብተውላቸው ባይነኝ። ምክንያቱም ፈጣሪም ደግሞ የሰውን ህይወት አበላሹ እኮ አይልም። የምር ፈጣሪ መጥፎን ስራ ይጸየፋል፣ መጥፎን ስራ ይቃወማል። ይሄን እያወቅን ግን ሁሌም በቃ የሰዎችን ደስታ ለማደፍረስ የምንጥረው ነገር በጣም ነው የሚገርመኝ ነው። ሌላው ማለት የምፈልገው ግን ከዚህ ጋር የእንዳልኬን ስራ እረስታችሁታል መሰለኝ። እንዳልክ ፊት ለፊት ሁለት አይን አለው፣ ከኋላ ሁለት አይን አለው። እንዳልክ አራት አይን መሆኑን እንዳትዘነጉት ማለት ነው። ከዚህ በፊት ሲሰራ የነበረውን ስራ እንደው ለራሱ ምናልባት ለህይወቱም ስለሚያሰጋው በጣም አስቸጋሪ ስለሆነ አውቆ ተወው እንጂ ስራውን በደንብ ታውቃላችሁ፣ እንዴት አስሶ እንዴት አድኖ እንደሚይዛችሁ ማለት ነው። ስለዚህ ምንድን ነው ይህን ያክል ከካሜራ ማን ጋር መሳፈጥ ለእናንተ ጥሩ ነው? ሄሉን እናሳድዳለን ስትሉ እናንተ እንዳትሳደዱ ፈሩ። አሁን በቃ ትናንትና አይታችሁታል። እንዳልኬ በቃ ዙሪያውን ማየት ነው የጀመረው። እኔ ቪዲዮን በደንብ እያየሁት ነበረና እሷን እያወራ ራሱ የሚመለከታቸው ነገሮች ነበሩና እንግዲህ ከትናንትና ጀምሮ ሀሰሳው አደናው ይጀምራል ማለት ነው። በእናንተ ላይ ሄሉን እየተከታተላችሁ ምንድነው የለበሰች፣ ምንድነው ያደረገች የምትሉ ሰዎች ለራሳችሁ ጥንቃቄ ብታደርጉ ይሻላችኋል። የምሬን ነው። እንዳልክ ብቻ አይደለም ከዛ ጋር የቆመው። ከዚህ በፊት ከእንዳልኪ ጋር በጣም ብዙ ሰው ነበረ። በጣም የብዙ ሰዎችን ህይወት ራሱ እኮ አትርፏል እንዳልኪ። የብዙ የአረብ ሀገር ሴቶችን፣ ገንዘባቸውን የተቀሙ ሴቶችን ያስመለሰ ልጅ ነው። የአሁኑን አትዩና ከዚህ ወጥመድ ውስጥ እንዳትገቡ ተጠንቀቁ ለማለት ፈልጋለሁ። እና ሄሉ ደግሞ ራስሽን ለመጠበቅ ሞክሪ በተቻለሽ። ያው ከፈጣሪ በታች ራስን መጠበቅ አግባብ ነው። በተቻለሽ መጠን ሳታመሽ ወደ ቤትሽ ግቢ። ከዛ በተረፈ ግን ማንም ምንም አያመጣም። ከዚህ ጋር አንቺ ሰው አልገደልሽም፣ ማንንም አልነካሽም እንዴ። ፈጣሪ የፈቀደውን ፍቅር ነው እየመራሽ ያለችው እና ይህን ያክል የሚያስፈራ ነገር የለም። ሰው የገደለም እንኳን ኢትዮጵያ ምድር ላይ ቀብረር ብሎ እየሄደ ነው አይደለ? እና ታዲያ ምን ያስፈራሻል እንደዚህ? ለማንኛውም ዛቻ የምታደርሱ ሰዎች ከእንዳልኬ አይን ሳትገቡ በጊዜ ተሰብሰቡ። የትም ሀገር ሆናችሁ ሄሉን የምታስሷት፣ ሄሉን ምን በላች፣ ምን ጠጣች፣ ዛሬ ወጣች፣ ነገ ወጣች እያላችሁ የምትከታተሉ በእንዳልኬ ቁጥጥር ስር ነው የምትሆኑት። በእንዳልኬ ቁጥጥር ስር ነው የምትሆኑት እላችኋለሁ ማለት ነው። እኔ አንዳንዴ እኮ ንድድ ሲለኝ ማለት ነው አማርኛ ሁሉ ይሳሳተኛልና እኔ ሰው በጣም ነው የሚገርመኝ ምን አይነት ባህሪ።